እጅግ በጣም በርካታ ዩቲዩበሮች 1000 subscriber እና 4000 ሰዓት ሲያገኙ ወዲያውኑ monetize የሚሆኑ ይመስላቸዋል። ግን ይሄ ፍጹም ስህተት ነው። ዩቲዩብ 1000 subscriber እና 4000 ሰዓት ከሞላችሁ በኋላ እንዲሟሉላቸው የሚፈልጉ ስድስት መሰረታዊ ነገሮች አሉ። እነዚህ ነገሮች ምንድናቸው የሚሉትን በዚህ ቪዲዮ በዝርዝር እንመለከታለን። እነዚህን ስድስት ነገሮች ባለማስተካከል እጅግ በጣም ብዙ ዩቲዩበሮች በዩቲዩብ ምርር ብሏቸዋል። በዛሬው ቪዲዮ እንግዲህ እንዴት አድርጋችሁ እጅግ በጣም በቀላሉ እነዚህን ነገሮች ማስተካከል እንደምትችሉና 100% ዩቲዩብ ላይ monetize መሆን እንደምትችሉ በዚህ ቪዲዮ በዝርዝር አሳያችኋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe፣ like እና share እንዳይረሳ። አሁን በቀጥታ ወደ ጉዳያችን እንገባለን። ወደ መጀመሪያው ስናልፍ እንግዲህ የዩቲዩብን monetization policy የሚከተል መሆን አለበት ቻናሉ ይላል። የዩቲዩብ monetization policy ከሚባሉት ነገሮች መሃል አንዱ ያው የምትሰሯቸው ቪዲዮዎች originally እናንተ create ያደረጋችኋቸው መሆን ይኖርባቸዋል። በርካታ portion ኑ ማለት ነው፣ ወይም በርካታ ቦታው እናንተ create ያደረጋችሁት original content መሆን ይኖርበታል። ያው ትናንሽ የሰው ቪዲዮዎችን መጠቀም ትችላላችሁ፣ ግን በርካታው የእናንተ መሆን አለባቸው። ይሄ በ percent ሲሰላ ከ80% በላይ የሚሆነው content originally እናንተ create ያደረጋችሁት እንዲሆን ይፈልጋል። ይሄ የ monetization policy የመጀመሪያውና ትልቁ መስፈርት ነው። ወደሚቀጥሉት ስናልፍ የምናገኘው እንግዲህ main theme የሚባለው ቻናሉ channel banner ሊኖረው ይገባል፣ profile picture ሊኖረው ይገባል እና የመሳሰሉትን ነገሮች እንደዚህ ይሄ ዩቲዩብ ላይ basic ወይም መሰረታዊ የሚባሉትን ነገሮች ማሟላት ይኖርበታል። ወደ ሁለተኛው ስናልፍ ደግሞ most viewed videos ይላል። ይህም ማለት በአጭሩ ምን ማለት ነው? እናንተ ዩቲዩብ ቻናል ላይ ከለቀቃችኋቸው ቪዲዮዎች ውስጥ በርካታ እይታ ያላቸው ቪዲዮቻችሁ originally እናንተ create ያደረጋችሁት እንዲሆን ይፈልጋል። ቅድም እንደነገርኳችሁ 80% የእናንተ፣ 20% የሌላ ሰው መሆን ይችላል ማለት ነው። ስለዚህ እነዚህ ነገሮችን በጣም በጥንቃቄ እዩዋቸው። ለምሳሌ አንድ ሰው 10 ቪዲዮ ካለው ትላልቅ view ያላቸው ቢያንስ ሰባቱ ስምንቱ ቪዲዮዎች የእናንተ እንደሆኑ እርግጠኛ ሁኑ። ምክንያቱም ክቡራን የቻናላችን ቤተሰቦች አሁን ከታች የምነግራችሁ ነገሮች እነዚህ ነገር ውስጥ ስለሚኖሩ ማለት ነው። የሚቀጥለው ደግሞ ምንድነው? Newest video ይላል። በቅርብ ጊዜ upload ያደረጋችሁት የመጨረሻ ቪዲዮአችሁ የእናንተ እንዲሆንና የዩቲዩብን community guideline የሚሆን monetization policy ን እንዲከተል ይፈልጋሉ ማለት ነው። ስለዚህ ይህንንም በደንብ ጥንቃቄ አድርጉበት። ወደሚቀጥለው ስናልፍ ደግሞ እዚህ ጋር እንደምትመለከቱት biggest proportion of watch time ይላል። ይህም ማለት በአጭሩ ምን ማለት ነው? ብዙ watch hour ያገኛችሁበት ቪዲዮ የእናንተ እንዲሆን ይፈልጋል ማለት ነው። ስለዚህ ውድ የቻናላችን ቤተሰቦች ሁለተኛ ጋር እንግዲህ most viewed videos ብያችኋለሁ አይደለ? ብዙ እይታ አንድ ቪዲዮ አለው ማለት ያው watch hour ም ትልቅ ሊኖረው የሚችለው እሱ ነው ማለት ነው። ስለዚህ ትልቅ እይታ ያላቸው ቪዲዮቻችሁን እርግጠኛ ሁኑ ማለት ነው። አንዳንድ ጊዜ 10 የራሳችሁን original ቪዲዮ ለቃችሁ አንድ የሰው ቪዲዮ ወስዳችሁ ጭናችሁ ያ ትልቅ እይታ ካለው ቻናሉ monetize አይሆንም ማለት ነው። ምክንያቱም ትልቅ እይታ፣ ትልቅ watch hour እና ትልቅ view ያላቸውን ቪዲዮዎች ዩቲዩብ በደንብ በደንብ ስለሚያየው ማለት ነው። ወደሚቀጥለው ስናልፍ ደግሞ እንደምትመለከቱት video metadata ይላል። ይሄም ማለት ምን ምንን ያካትታል? Title፣ thumbnail እና description ን ያካትታል ማለት ነው። ስለዚህ አንዳንዴ spam የሆኑ ወይም ደግሞ አጭበርባሪ ናቸው ተብሎ የታሰቡ አይነት description ኖች ወይ thumbnail ኦች ወይ title ኦች ካሉት ዩቲዩብ ቻናሉን monetize አያደርገውም ማለት ነው። ስለዚህ ትክክለኛ ርዕሶችን ብትሰጡት ይመከራል ማለት ነው። ሌላኛው ክቡራን የቻናላችን ቤተሰቦች በፍጹም የሰው thumbnail ኦችን አምጥታችሁ እንዳትጠቀሙ። ካመጣችሁም በደንብ edit ማድረግና transform ማድረግ አለባችሁ። ያንን thumbnail መቀየር ይኖርባችኋል በሆነ ነገር ማለት ነው። ስለዚህ እንደ inspiration ወስዳችሁ የሌላን ሰው ኮፒ አድርጋችሁ መስራት ትችላላችሁ። ራሱ ግን በፍጹም መሆን አይችልም ማለት ነው። ወደሚቀጥለው ስናልፍ ደግሞ እንደምታዩት channel's about section ይላል። Channel about section ምንድነው? እዚህ ጋር እንደምትመለከቱት መጀመሪያ ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ ትንሽ ወደ ታች ዝቅ ስታደርጉት እዚህ ጋር እንደምትመለከቱት customization የምትል ቦታ አለች። እሷን click ታደርጓትና ትንሽ ወደ ታች ዝቅ ስታደርጉት እዚህ ጋር እንደምትመለከቱት description የምትለዋ ቦታ አለች። እኔ እዚህ ጋር የጻፍኩት ቻናሌ ስለሚሰጣቸው አገልግሎቶች ወይም ቻናሌ የሚሰራቸውን የቪዲዮ አይነቶች ምን እንደሆኑ በግልጽ አሳይቻለሁ ማለት ነው። ስለዚህ የእናንተ ቻናልም ስለ ምግብ ከሆነ ስለ ምግብ እንደምትሰሩ በእንግሊዝኛ በደንብ describe አድርጋችሁ ትጽፉለታላችሁ ማለት ነው። እጅግ በጣም ቀላል ነው። ይሄ ነገር ሊኖረው ይገባል ነው ዩቲዩብ እያለ ያለው። ስለዚህ ውድ የቻናላችን ቤተሰቦች እነዚህ አሁን የነገርኳችሁ በአጠቃላይ ምን ይባላሉ? የዩቲዩብ monetization policy ውስጥ የሚካተቱ ናቸው ማለት ነው። ቅድም እንደነገርኳችሁ በጣም ውስብስብ ነገሮች አሉት። ዩቲዩብ የሚጠላቸውን አይነት ቪዲዮዎች መጫን፣ የተለያዩ ሰው content ኦችን አምጥቶ መጫን፣ የራስን ቪዲዮ ደጋግሞ መጫንና የመሳሰሉት ነገሮች ያው ዩቲዩብ የሚጠላቸው ስለሆኑ እነሱንም ያካትታል ማለት ነው እዚህ ውስጥ።
ወደ ሁለተኛው ስናልፍ ደግሞ ውድ የቻናላችን ቤተሰቦች የምናገኘው ምንድነው? የምትኖሩበት አገር ለ monetization ብቁ ያደርጋችኋል ወይ ነው። ለምሳሌ አሁን የዩቲዩብ ቻናላችንን አገሩን፣ የ AdSense አይደለም ያልኩት ውድ ቤተሰቦቼ፣ የዩቲዩብ ቻናላችሁን አገሩን ኢትዮጵያ ብታደርጉት monetize መሆን አይችልም። ምክንያቱም ኢትዮጵያ የዩቲዩብ Partner Program አባል ስላልሆነች ማለት ነው። ስለዚህ ኢትዮጵያ አታደርጉትም። ስለዚህ የፈለጋችሁትን ሀገር randomly መምረጥ ትችላላችሁ። ለምሳሌ አሜሪካ፣ ካናዳ፣ ፈረንሳይ፣ ጣሊያን የመሳሰሉትን ሀገሮች መምረጥ ትችላላችሁ። እናንተ ላይ የሚፈጥረው ምንም አይነት ጉዳት የለም ማለት ነው። ግን የ AdSense account ኣችሁን create ስታደርጉ ወይም ገንዘብ የምትቀበሉበትን የ AdSense account create ስታደርጉ ግን ገንዘቡን መቀበል የምትፈልጉት በኢትዮጵያ ከሆነ AdSense ኡን ኢትዮጵያ ታደርጉታላችሁ ማለት ነው። ወደሚቀጥለው ስናልፍ ደግሞ እዚህ ጋር እንደምትመለከቱት የዩቲዩብን community guideline ጥሳችሁ ቻናላችሁ ላይ የ community guideline strike active የሆነ ካለ አይሆንም ማለት ነው። ብዙዎቻችሁ እንደምታውቁት የዩቲዩብን ሕግና ስርዓት ጥሰን ስንገኝ ያው ዩቲዩብ community guideline strike ይልክብናል። Copyright strike አይደለም ቤተሰቦች፣ የዩቲዩብ community guideline strike ነው። ስለዚህ active የሆነ ካለ monetize መሆን አይችልም ቻናሉ እስከ 90 ቀን ድረስ ወይም expired እስከሚያደርግ ድረስ ማለት ነው። ግን የ community guideline strike warning ካለባችሁ ግን በሚገባ monetize ማድረግ ትችላላችሁ። እጅግ በጣም ብዙ ሰው ነው የሚጠይቀኝ ይህንን። Active የሆነ community guideline ማለት አንድ ብሎ የቆጠረ ማለት ነው። ከሶስቱ አንድ ብሎ ከጀመረ እሱ monetize አያስደርግም። Warning ከሆነ ግን በሚገባ monetize ማድረግ ትችላላችሁ ማለት ነው። ቅድም እንደነገርኳችሁ ግን ውድ ቤተሰቦቼ የ copyright strike ወይም የሌላን ሰው ቪዲዮ ወስዳችሁ ያ ግለሰብ እናንተ ላይ strike ልኮባችሁ ከሆነ ግን monetize ማድረግ በሚገባ ትችላላችሁ ማለት ነው። ወደሚቀጥለው ስናልፍ ደግሞ የምናገኘው እንደምታዩት አራተኛው ጋር two step verification on መሆን አለበት ወይም መብራት አለበት። Two step verification ካላበራችሁ ያው የ account ኣችሁ more secured አይደለም፣ ለብዙ ነገሮች ሊጋለጥ ይችላል። ስለዚህ አንድ ሰው ቻናሉን monetize ሲያደርግ two step verification ማብራት ይኖርበታል ማለት ነው። ወደ አምስተኛው አልፌያለሁ። አምስተኛው ጋር እንደምትመለከቱት advanced features የሚባሉት setting ኦች በሙሉ enable መሆን አለባቸው ማለት ነው። እነዚህ advanced feature የሚባሉት እንደምታውቁት ያው YouTube Studio ላይ ከገባን በኋላ እዚህ ከታች settings የምትለዋን ነክተናት እዚህ ጋር እንደምታዩት ቻናል የሚል አለ። ከዛ በኋላ እዚህ ጋር እንደምታዩት feature eligibility የምትል ቦታ አለች። እሷን click ስናደርጋት እንደምትመለከቱት እነዚህ ሶስቱ step ኦች በአረንጓዴ እንደምታዩት enabled ብሎ መጻፍ ይኖርበታል ማለት ነው። እነዚህ ነገሮች ካልበሩላችሁ ያው ማብራት እንደምትችሉ በጣም ቀላል ነው። የመጀመሪያው standard features የሚለው ራሱ ነው የሚበራው by default። ሁለተኛው ደግሞ intermediate feature የሚለው እንደምታውቁት ያው በስልክ ቁጥራችሁ ነው verify አድርጋችሁ የምታበሩት፣ እሱ በጣም ቀላል ነው። ሶስተኛው ደግሞ ያው channel history እና የመሳሰሉትን ነገሮች እንቅስቃሴ በማድረግ ቻናሉ ላይ more active በመሆን አማካኝነት የሚበሩ ናቸው። አንዳንድ ሀገሮች ላይ በ ID ያችሁ ወይም በመታወቂያችሁ ራሱ enable ማድረግ የምትችሉባቸው ኦፕሽኖች ይኖሩታል ማለት ነው። ስለዚህ advanced feature ኡ enable መሆን ይኖርበታል አንድ channel monetize ለመሆን ማለት ነው። አሁን ደግሞ ወደ ስድስተኛው አልፌያለሁ። ስድስተኛው እንደምትመለከቱት AdSense account create ማድረግ ይኖርባችኋል ነው የሚለው። AdSense account ያው ብዙዎቻችሁ እንደምታውቁት YouTube ላይ የሰራችሁትን ገንዘብ እንድትቀበሉ የሚያደርጋችሁ፣ እንደዚሁም ደግሞ YouTube ቻናላችሁ ላይ ማስታወቂያ ወይም ad ኦች run እንዲያደርጉና እናንተ ገንዘብ እንድትሰሩ የሚያደርጋችሁ system AdSense ይባላል ማለት ነው። Which is ራሱን የቻለ የጉግል company ነው። ስለዚህ ይሄንን AdSense account create ማድረግ ይኖርባችኋል ማለት ነው። ልክ ለምሳሌ ባንክ ቤት ሄዳችሁ ገንዘብ ለማስቀመጥ ስትፈልጉ የባንክ account እንደምትከፍቱት YouTube ቻናላችሁንም monetize ልታደርጉ ስትሉ የግድ የ AdSense account መክፈት ይኖርባችኋል ማለት ነው። ውድ ቻናላችን ቤተሰቦች፣ እነዚህ የነገርኳችሁን ስድስት ነገሮች የግድ ማሟላት ይኖርበታል አንድ YouTuber monetize ሆኖ ገንዘብ ለመስራትና የሰራውን ገንዘብ ለመቀበል ማለት ነው። ስለዚህ እነዚህን ስድስቱን step ኦች እንዴት አድርጋችሁ ማብራት እንደምትችሉ በተለያየ ጊዜ የሰራኋቸው እጅግ በጣም ቀላል የሆኑ ቪዲዮዎች አሉ። እነሱን በማየት በቀላሉ ማስተካከል ትችላላችሁ ማለት ነው። ውድ የቻናላችን ቤተሰቦች፣ እነዚህን ቪዲዮዎች የሰራሁላችሁ እንግዲህ እጅግ በጣም በርካታ YouTuber ኦች ሰሞኑን monetize ሊያደርጉ ሲሞክሩ እንደዚህ ጠፋብን፣ እንደዚህ በራብን እያሉ በርካታ ሰዎች ስለጠየቁኝ በጣም በቀላሉ ላስረዳችሁ ብዬ ይህንን ቪዲዮ ሰርቼላችኋለሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።